በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያው ስሜ ወንድማገኝ ይባላል። ሙሉ ስሜ ወንድማገኝ በተለይ ይባላል። ብዙዎች የሚያውቁኝ በማህበራዊ ሚዲያ ላይ የሚያውቁኝ ያው በቤት ስሜ ነው፣ አቡ ይባላል እና አብዛኞቹ አቡ በሚለው ያውቁኛል። ያው የመጣሁት ከሐዋሳ ነው። የሐዋሳ ልጅ ነኝ። ተወልጄ የሚያደግኩት እዛው በሐዋሳ ነው እና ያለሁበት አጥቢያዬ ደግሞ አጥቢያ ቤተክርስቲያን ደግሞ የሰማዕቱ የቅዱስ ጊዮርጊስ ቤተክርስቲያን ነው እና ከሐዋሳ እንግዲህ ከቅዱስ ጊዮርጊስ አጥቢያ ነው የመጣሁት ማለት ነው። ማህበራዊ ሚዲያ ያው መጀመሪያ ላይ እንደ ማንኛውም ወጣት እንዲሁ ዝም ብሎ ከፍቶ ነገሮችን ለማየት፣ ከሰዎች ጋር ለመግባባት፣ ለማውራት ብቻ እንጂ መጀመሪያ ላይ ስጀምር ለመንፈሳዊ ዓላማ ብዬ አልነበረም የጀመርኩት። ነገር ግን ከጀመርኩኝ በኋላ ለምንድን ነው መንፈሳዊ አገልግሎትስ የማልጀምርበት አልኩኝና መጀመሪያ ላይ ቴሌግራም ላይ ነው የጀመርኩት መንፈሳዊ ነገሮችን በማህበራዊ ሚዲያ። እና ቴሌግራም ላይ የጥያቄዎቻችሁ መልስ የሚል አለና ማንኛውም ኦርቶዶክሳዊ ወጣት እንዲሁም ኦርቶዶክሳዊ ያልሆኑም ሰዎች በኦርቶዶክስ ቅድስት ቤተክርስቲያናችን ላይ የሚጠይቋቸውን ጥያቄዎች የማውቃቸውን እያካፈልኳቸው፣ የማላውቃቸውን መምህራንና አባቶችን እየጠየቅኩኝ እያካፈልኳቸው፣ እንዲሁም ከሌሎች ወንድሞችም ጋር በዛ ቻናል ላይ እያካፈልን የተወሰነ ቆየንና ከዛ ይሄ የቲክቶክ የሚባለው ነገር ደግሞ ሲጀምር ብዙዎች ደግሞ እስኪ ቲክቶክም ጀምር፣ ቲክቶክ ላይም እጅግ በርካታ ወጣቶች ስላሉ አሁን ወጣቱ ዝንባሌው ደግሞ ወደዚህ ስለሆነ በዚህም ቢጀመር የሚል ሀሳብ ሲያቀርቡ ወደ ቲክቶክም መጣሁኝና የቲክቶኩን ጀመርኩኝ ማለት ነው። ዛሬ ደግሞ እስኪ ስለ ማተብ ትንሽ እንማማር። አንዳንድ ሰዎች ማተብ፣ አንገት ላይ ማተብ ማሰር በዘርዓ ያዕቆብ በ14ኛው century ነው የጀመረው እና ደግሞ ኢትዮጵያ ውስጥ ብቻ ያለ ልማድ ነው ይላሉና ይህ በነገራችን ላይ እጅግ በጣም ትልቅ ስህተት ነው። ለማንኛውም cross necklace ይባላል በእንግሊዝኛ። ይህ የተጀመረው በ14ኛው century ም አይደለም፣ በዘርዓ ያዕቆብም አይደለም። በስድስተኛው century ጅማሬ አካባቢ በተወለዱት በቅዱስ አባታችን በያዕቆብ ዘልበረዲ አማካኝነት ነው። እኚህ አባት የሲሪያ ኦርቶዶክስ ቤተክርስቲያን አባት ናቸው እና እጅግ በጣም ታላቅ ተጋድሎ በጊዜው መለካውያን ገና የጀመሩበት 451 ላይ ከኛ ተለይተው ትምህርቶቻቸውን እያስፋፉ የነበረበት ነው እና በሲሪያ ያ ትምህርት እንዳይንሰራፋ በጣም ብዙ ተጋድሎ ያደረጉ፣ በሲሪያ ኦርቶዶክስ እጅግ በጣም ትልቅ ቦታ የሚሰጣቸው፣ እንደውም still ሲሪያ ኦርቶዶክስ Jacobite ወይንም ያዕቆባዊት ቤተክርስቲያን ተብላ ነው የምትጠራው በስማቸው እና በጣም ትልቅ ተጋድሎን ያደረጉ አባት ናቸው። እሳቸው ናቸው ይህንን አንገት ላይ ማተብ ማሰር ያስጀመሩት ማለት ነው እና የኦሪየንታል ኦርቶዶክስ አባት ናቸው። በቅድስት ቤተክርስቲያናችን እጅግ በርካታ የተለያዩ መምህራን አባቶቻችን አሉና እያንዳንዳቸውን ትምህርቶች ስንመለከታቸው ወደ ተለያዩ ነገሮች ላይ ያተኮሩ ሆነው ልናገኛቸው እንችላለን። የአንዳንድ መምህራን አባቶቻችን ሕይወት ተኮር ይሆናሉ፣ ምግባር ተኮር የሆኑ ማለት ነው፣ ወደ ክርስትናችንን የሚያጠነክሩ አይነት። የአንዳንድ መምህራኖች ደግሞ ዕቅበተ እምነት ተኮር ይሆናሉ እና እኔ በዋነኛነት ብዙ ጊዜ አሁን በተለይ ቲክቶኩ ላይ የምሰራው ሙሉ ለሙሉ ማለት በሚቻል ሁኔታ ዕቅበተ እምነት ላይ ነው የማተኩረው እና ሰዎች ቅድስት ቤተክርስቲያንን፣ ኦርቶዶክሳዊት ቅድስት ቤተክርስቲያንን እንዴት ማወቅ እንደሚገባቸውና ወደዚች ቅድስት ቤተክርስቲያን እንዴት ላመጣቸው እንደምችል ብቻ ሙሉ ለሙሉ የሚሰራው ኦርቶዶክሳዊ የሆኑ እምነታቸውን አጽንተው እንዲጠብቁ፣ ምን የመሰለች እውነተኛ ቅድስት እምነት እንዳላቸው የማሳወቅ፣ እንዲሁም ደግሞ ኦርቶዶክሳዊ ያልሆኑ ደግሞ ይችኛውን ቅድስት ቤተክርስቲያን አውቀዋት ወደዚች ንጽሕት የሆነች ቅድስት ቤተክርስቲያን፣ ወደ ክርስቶስ ኢየሱስ አካል ወደ ሆነችው የእውነት ሁሉ አምድና መሰረት ወደ ሆነችው ቤተክርስቲያን እንዴት መቀላቀል እንዳለባቸው ወይንም ደግሞ በቃ እንዴት ነው እሱ ላይ ያተኮረ ነው እና ዋና ዓላማው በአጭሩ ኦርቶዶክሳውያን በእምነታቸው እንዲጸኑ፣ ኦርቶዶክሳዊ ያልሆኑ ደግሞ ወደዚች ቅድስት ቤተክርስቲያን እንዲመጡ ነው። ብዙ ጊዜ እነዚህን መልእክቶች ሳስተላልፍ በእርግጥ የራሴ መንገድ አለ፣ መልእክቶችን ትምህርቶችን የማስተላልፍበት መንገድ። በዋነኛነት ዓላማዬ የማደርገው የኦርቶዶክሳዊ ወጣቶችን ነው። ይህንን መልእክት ሳስተላልፍ አድማጮቹ ወይንም audience ኡ አድርጌ በዋነኛነት የማስተላልፈው ለወጣቶች ነው፣ ለኦርቶዶክሳዊ ወጣቶች። ስለዚህ በተቻለኝ መጠን በወጣትኛ ቋንቋ ወይንም በወጣት አንደበት ለጆሯቸው እንዲጥም፣ ወደ ጆሯቸው የቅድስት ቤተክርስቲያንን ትምህርት እንዲያገቡት በሚያደርግ መልኩ ነው የምገልጸው እና ያንን ስገልጽ ደግሞ ከስርዓተ ቤተክርስቲያን አንጻር፣ ከቅድስት ቤተክርስቲያን ሕግና ስርዓት አንጻር እንትን እንዳይሉ እኔ የማደርገው ጥንቃቄ ነው የምለው ብዙ ጊዜ የማስተላልፋቸው መልእክቶች እኔ የፈጠርኳቸው ሳይሆኑ ወይም እኔ የጀመርኳቸው ሳይሆኑ በእርግጠኝነት የሆነ መምህር ወይ የሆነ አባት ያስተማራቸው ነው የሚሆኑት ማለት ነው። እዚህ ጋር ግን ማወቅ የሚገባ ነገር ምንድን ነው? የሆነ መምህር የሆነ አባት ስንል እንደው በዚህ ዘመን ላይ ያለውን ብቻ ሳይሆን ቅድስት ቤተክርስቲያናችን ስለ ቤተክርስቲያን ስናወራ ከመጀመሪያዎቹ ከሐዋርያት ጀምሮ እስከ ዛሬ ድረስ ያሉት፣ እስከ ዛሬም ድረስ ያሉት ደግሞ በኢትዮጵያ ያሉ ብቻ ሳይሆን በዓለም አቀፍ ደረጃ በዚች Oriental በእውነተኛ ቅድስት ቤተክርስቲያን ያሉ አባቶች፣ መምህራን የተለያዩ አሉና ከኚህ መካከል በቅድስት ቤተክርስቲያናችን መምህራን የተሰጡ መልሶችን ነው ብዙ ጊዜ የማስተላልፈው።
የለም፣ መንጋት የለም። ለምን? እሱ ከፀሐያት በላይ ራሱ ብርሃን በሆነ ዓለም ውስጥ ነው።
እሺ፣ በመጀመሪያ እግዚአብሔር በብርሃን ስለሚኖር ሳይሆን ዘላለማዊ ስለሆነ ነው በእርሱ ዘንድ ጊዜያት የሌሉት ማለት ነው። ዘላለማዊነት ነው ከጊዜ ውጭ የሚባለው ማለት ነው። ትላንት፣ ዛሬ፣ ነገ ወይንም ጠዋት ከሰዓት እንደዚህ የሚባል የሌለው በእርሱ ዘንድ ዘላለማዊ eternal ስለሆነ ነው።
ታዲያ ለምንድን ነው 19 ቀን ነው፣ 21 ቀን ነው፣ 13 ቀን ነው፣ 12 ቀን ነው እያለን መላእክቶች የምናከብረው? እነሱ ቀን አያውቁ፣ መምሸት አያውቁ።
እሺ፣ በቅድሚያ የመጽሐፍ ቅዱስ እውቀት ትንሽ አነስ ያለ እንደሆነ ልግለጽና ከዛ ደግሞ ቀጥሎ ያነሳው አመክንዮም ደግሞ የሆነ ደካማ የሚባል አይነት አመክንዮ እንደሆነ እገልጻለሁ። በመጀመሪያ መጽሐፍ ቅዱስ ላይ ለምሳሌ ቅዱሳን መላእክት ቀንና ሌት ሳያርፉ እግዚአብሔርን እንደሚያመልኩ በዮሐንስ ራእይ ምዕራፍ 4 ቁጥር 8 ላይ ለምሳሌ ቅዱስ ዮሐንስ ይናገራል። በተለያየ ስፍራ ላይ እኛን ቀንና ሌሊት የሚጠብቁ መላእክትን እግዚአብሔር አምላክ እንዳዘጋጀልን ይናገራል። ስለዚህ መላእክት በቀንና በሌት እግዚአብሔርንም የሰው ልጆችንም እግዚአብሔርን በማመስገን የሰው ልጆችን በመጠበቅ ያገለግላሉ ማለት ነው። ስለዚህ ቀንና ሌትን አያውቁም ስትል ምን ማለት ነው? ማለት በእውቀት ደረጃ መቼስ አትልም። በምን ደረጃ ነው ያልከው ማለት ነው። ተሳስተሃል ማለት ነው። የሰዎች አስተያየት እውነት ለመናገር በጣም ገንቢ የሆነ አስተያየት ነው ብዙ ጊዜ የሚደርሰኝ እና በጣም የሚያበረታቱ አስተያየቶችን ነው የሚደርሰኝ። ማለት ያው ጥሩ ጥሩዎቹን ስንገልጻቸው ማለት ነው። እና በእርግጥ ያው ብዙ ጊዜ ቅድም እንደተናገርኩት ዕቅበተ እምነት ላይ ስለማተኩር ዕቅበተ እምነት ደግሞ የሆኑ ነገሮች ብዙ ጊዜ ኦርቶዶክሳውያንን ያጠነክራሉ፣ ጎበዝ በርታ ያስብላሉ። ሌሎችን ደግሞ ልበ ንጹሐን የሆኑን ጆሮአቸውን ከፍተው ልቦናቸውን ከፍተው ያደምጡታል። አንዳንድ ግን ትንሽ የሚከብዳቸው ይኖራሉ እንዲህ አይነት ነገሮች እና የተለያዩ ነገሮችን ሊሉ ይችላሉ። በጣም ብዙ ነገሮች ይላሉ። አንዳንድ ጊዜ የብልግና እኔ አጠፋቸዋለሁ እንደዛ አይነት በእርግጥ ሲኖርና የብልግና አይነት ስድቦችን ምናምን ይኖራሉ። እንደነዛ አይነት comment ኦች ሲኖሩ አጠፋቸዋለሁ። ነገር ግን negative የሆኑ ብዙ ጊዜ እኛ ኦርቶዶክሳውያን የምንሰደብባቸው የምንነቀፍባቸው ነገሮች እንትኖች አሉና እንደዛ አይነት comment ኦች ብዙ ጊዜ ይገጥሙኛል። ግን ፈገግ ብዬ ወይ ደግሞ እሺ ብዬ ነው እማልፈው። ምንም ነገር አልልም ለዛ ሰውና የሆነ ነገር ካለ እኔም እንደርሱ ወደ ታች ወርጄ እንዲሁ የስድብን አንደበት ከራሴ አላወጣም። ኦርቶዶክስ ቤተክርስቲያን አትፈቅድልኝም እልና ስለዚህ ባጭሩ የሆነ ነገር ብሎ ሲናገረኝ እሺ ብዬ ተቀብዬው ነው እማልፈው። በአንጻሩ ግን የቅድስት ቤተክርስቲያናችን ልጆች ከሆኑ ከኦርቶዶክሳውያን ደግሞ እጅግ በጣም ገንቢ የሆኑ የሚያበረታቱ በየጊዜው ስሰንፍ ራሱ የሆነ ቪዲዮዎችን ለማስተላለፍ ትምህርቶችን ለማስተላለፍ ስሰንፍ ከዚህ ቀደም የለቀኳቸውን ቪዲዮዎች ገብቼ እመለከታለሁ comment ኦችን እና በጣም ገንቢ አበረታች የሆኑ በቃ የዛኑ ሰዓት ተነስቼ እንዴ ሌላም እስኪ መልእክት ላስተላልፍ፣ እንዲማ እየተቀበሉ ከሆነ፣ እንዲህ እያደመጡኝ ከሆነ፣ እንዲህ እየተማሩበት ከሆነ እስኪ ሌላም ላስተላልፍ እላለሁ። ምክንያቱም አብዛኞቹ በጣም ጥሩ ነገር እያገኙበት እንደሆነ ስለሚገልጹልኝ ማለት ነው። እኔ በጣም ትልቅ ጥቅም አለው ብዬ አስባለሁ። ምክንያቱም አሁን ማህበራዊ ሚዲያዎች በዋነኛነት የሚገለገሉበት ወጣቶች ናቸው እና ወጣቶችን የምናገኝበት ሜዳ ነው ብዬ አስባለሁ ማህበራዊ ሚዲያ። እና ቅድስት ቤተክርስቲያናችንም ይሄ የማህበራዊ ሚዲያን አገልግሎት በደንብ ከዚህም እንደውም ከእስካሁኑም በላይ በደንብ መጠቀም አለብን ብዬ አስባለሁኝ እና እነዚህን ሰዎች ለማስተማር እጅግ በጣም ለማግኘት የቅድስት ቤተክርስቲያንን ትምህርት ለማስተላለፍ ቤተክርስቲያናችን በነገረ ክርስቶስ፣ በነገረ ቅዱሳን፣ በነገረ ማርያም ላይ የምታስተምራቸውን ትምህርቶች ለማስተላለፍና ለማስጨበጥ እጅግ በጣም መልካም ነው ብዬ አስባለሁኝ።
ኢየሱስ ክርስቶስ ምን ብሏል? ያመነ የተጠመቀ ምን ይላል? ይድናል። ሰዎች አምነው ይጠመቃሉ። ከዛም ምን ይላሉ? ይድናሉ። ለአንድ ሰው ወንጌልን ስታስተምሩት በኢየሱስ ክርስቶስ ወንጌል ያምናል፣ ከዛ በኋላ ይጠመቃል። የሚጠመቀው ግን በማን ነው?
ከእሱ አስቀድሞ ባለ ክርስቲያን ነው። ከእሱ አስቀድሞ ባመነ ክርስቲያን ነው የሚጠመቀው። ካልተጠመቀ የክርስቲያኖች ህብረት፣ በነገራችን መጽሐፍ ቅዱስ ይናገራል፣ ከክርስቶስ ጋር ህብረት የለውም ያልተጠመቀ። ክርስቶስ ኢየሱስን አልለበሰውም ያልተጠመቀ። ስለዚህ ከክርስቶስ ኢየሱስ ሞትና ትንሣኤ ጋር የምንተባበረው በጥምቀት ነው። በጥምቀት ነው ስንል ደግሞ የሚያጠምቀን አካል አለ። ዝም ብለን እኛ ሄደን አይደለም ንክር ምናምን የምንለው ማለት ነው።
አብዛኛውን ላይ የምንመለከተው በእርግጥ ወጣቶች ወደ ዓለማዊ ነገሮች ላይ ያዘነብላሉ። እንዲህ እንደው ዝም ብለው ከንቱ የሆኑ ነገሮች ላይ ቀልዶችን፣ ዘፈኖችን፣ ጭፈራዎችን እንደው ምን ያህል በእምነት መድከማችንን የሚያሳየው ስድድቦችን እንኳን በቃ በጣም ትልቅ ቦታ ሰጥተው፣ በጣም ብዙ ወጣቶች በጣም ትልቅ ቦታ ሰጥተው በጣም የሚያስደስታቸው ነገር ነው የሆነውና እንዲህ አይነት ነገሮችን እናያለን። በአንጻሩ ደግሞ ኦርቶዶክሳዊ ትምህርቶችን መማር የሚፈልጉ እጅግ በርካታ ወጣቶችም አሉ እውነት ለመናገር። እና አሁን እዚህ ጋር የሚያስፈልገው ነገር ምንድን ነው? ኦርቶዶክሳዊ ወጣቶች መንፈሳዊ ዝንባሌ ያላቸውን ብቻ ሳይሆን እነዚህ አሁን የገለጽናቸው ዓለማዊ ዝንባሌ ያላቸውን ዓለማዊ ነገሮችን መልቀቅ ወይንም ደግሞ ዓለማዊ ቪዲዮዎችን መመልከት ሱስ የሆነባቸውን ወጣቶች ራሱ ዝንባሌያቸውን ለመለወጥ ዋነኛው መፍትሄ ምንድን ነው? እዚሁ ማህበራዊ ሚዲያ ላይ ጆሮ እንዲሰጡን የሚያደርጉ፣ የቅድስት ቤተክርስቲያንን ድምፅ እንዲሰሙ የሚያደርጉ ትምህርቶችን ማስተላለፍ ነው ብዬ አስባለሁ።
ሰላም ውድ ክርስቲያኖች፣ ዛሬ በእግዚአብሔር መልካም ፍቃድ ሁለት እህቶቻችን ተጠምቀዋል። ህሴተ ጻድቅና ወለተ ሰንበት ይባላሉ። አንዷ እህቴ ከጎኔ ናትና ምን እንደተሰማት እንጠይቃታለን። ምን ተሰማሽ?
በጣም ደስ ብሎኛል። የዛሬውን ቀን በማየቴ እጅግ በጣም ማለት ነው ደስ ብሎኛል።
ማስታወቂያዎች በዘፈን መልኩ ነው የሚቀርቡት። ቀልዶች በዘፈን መልኩ ነው የሚቀርቡት። የተለያዩ ነገር በዘፈን። ስለዚህ ብዙዎቻችን ወጣቶች ቀልድ እንወዳለንና ያንን ቀልድ የምናደምጠው ያ ቀልድ የተላለፈው በዘፈን መልኩ ስለሆነ ዘፈኑንም እያደመጥን ነው የምንመለከተው ማለት ነው። ስለዚህ ዘፈን ከዛ ቀደም ብዙም የማናደምጥ፣ ጭፈራዎችን የማንመለከት እንኳን ሳናውቀው ሰይጣን ያለማምደናልና በጣም ኃጢአትን የሚያለማምድ ነው ብዬ አስባለሁኝ። በዚህ መልኩ ካልነቃንበት ሳናውቀው ቀስ በቀስ አይታወቀንም እኛ ራሱ ማለት ነው እና ሳናውቀው እንዲህ አይነት ተጽዕኖችን እያሳደረ ይሄዳል። ብዙ ጊዜ ቤተክርስቲያን መሄድ በሚኖርብን ጊዜ ወይንም ቤተክርስቲያን መሄድ በሚኖርብን ሰዓት ወደ እነዚህ ነገሮች እንገባና ቅድም እንደተባለው ሱስ የሚሆንብን ወጣቶች አለን እና እነዚህን እየተመለከትናቸው ቤተክርስቲያን መሄድ እምንቀራለን፣ ቅዳሴ መሄድ እምንቀራለን። ቅዳሴውን ትተን እዚህ ላይ ብቻ ጊዜያችንን የምናጠፋ ማለት ነው እና ይሄ ደግሞ ሳይታወቀን ቀስ በቀስ ራሳችንን እያጠፋን መንፈሳዊ ድክመታችንን እያጎላ የሚሄድ ነገር ነው። ስለዚህ ሁልጊዜም ልናውቅ የሚገባው ነገር ምንድን ነው? ሁልጊዜም ትኩረታችን ማህበራዊ ሚዲያዎችንም ስንጠቀምም ሆነ በማንኛውም ጊዜ መንፈሳዊ ማንነታችንን እንዲጨምር እንጂ እንዲያጎድለው መፍቀድ በፍጹም የለብንም። ይበልጥ እየጠነከረን እንድንሄድ እንጂ እንድንሰንፍ እንዲያደርገን በፍጹም መፍቀድ የለብንም ብዬ አስባለሁኝ። ስለዚህ ተጽዕኖ ምን አይነት መሆን አለበት? መንፈሳዊ ተጽዕኖ ለምሳሌ የተለያዩ እጅግ በጣም በርካታ ትምህርት የሚያስተላልፉ፣ ጥሩ ጥሩ እውቀት የሚያስጨብጡ በማህበራዊ ሚዲያዎች ላይ የሚተላለፉ ነገሮች አሉና እነሱን ስንመለከት ምን አለ እኔም አሁን በርካቶች እንላለን አይደለ? በርካታ ወጣቶች ምን አለ እኔም እንደዚህ መንፈሳዊ እውቀት ኖሮኝ ትምህርቶችን ባስተላልፍ፣ ሰዎችን ባስተምር እንላለን አይደለ? ይሄ ተጽዕኖ ነው ማለት ነው። መንፈሳዊ ጥሩ የሆነ ተጽዕኖ ነው ማለት ነው። ነገር ግን ማወቅ ያለብን ነገር ምን አለ እንደዚህ ብሆን ብለን ደግሞ መተው አይደለም። ብሆን ካለን መሆን አለብን። ስለዚህ ለመሆን ምን ማድረግ አለብን? የቅድስት ቤተክርስቲያናችንን ትምህርት መማር መጀመር፣ ቅዱሳት መጽሐፍትን የተለያዩ መምህራንም የሚጽፏቸውን መጽሐፍት ማንበብ፣ መመልከት፣ የተለያዩ ትምህርቶችን፣ የተለያዩ የተሰጡ መልሶችን፣ የቅድስት ቤተክርስቲያንን ትምህርቶች መመልከት፣ ማየትና ማንበብ ይገባናል ብዬ አስባለሁ እና በዚህ ጊዜ ሳይታወቀን መቼስ የሆነ እኔ እዚህ ደረጃ ላይ ደርሻለሁኝ ማለት አንችልም ማናችንም ማለት ነው። ለውጥ የሚመጣው ሳይታወቀን በጊዜ ሂደት ነው እና ያ ነገር በጊዜ ሂደት እኛው ራሳችን ትላንትና መሆን የምንፈልገው ደረጃ ላይ ድንገት ደርሰነው እናገኛለን ራሳችንን እና እንዲህ አይነት ነገሮችን ብናዘወትር መልካም ነው ብዬ አስባለሁ።
ጉዳይ ነው። ምናልባት አንዳንድ ሰዎች ኢየሱስ ክርስቶስ ወደዚህ ምድር የመጣው ለማማለድ የሚመስላቸው አሉ። ኢየሱስ ክርስቶስ ወደዚህ ምድር የመጣው መጽሐፍ እንደሚመሰክርልን ለማዳን እንጂ ለማማለድ የሚል አይነት መጽሐፍ ቅዱስ ሀሳብ የለም። ስለዚህ ኢየሱስ ክርስቶስ ወደዚህ ምድር መጣ። የሰው ልጆችን እንዴት አዳነ ብለን ስንጠይቅ መጽሐፍ ቅዱስ በእጅጉ እጅግ በጣም ብዙ ስፍራዎች ላይ ደጋግሞ ይነግረናል። በቤዛነቱ እንዳዳነን ማለት ነው። ኃጢአታችንን ያጠበው በራሱ ስልጣን እንደሆነ ዕብራውያን ምዕራፍ 1 ላይ ስትመለከቱ ዕብራውያን ምዕራፍ 1 ቁጥር 3 ላይ ኃጢአታችንን በራሱ ስልጣን ካነጻ በኋላ በግርማው ቀኝ ተቀመጠ ነው የሚለው። ኢየሱስ ክርስቶስ የሰው ልጆችን ኃጢአት ያነሳው በራሱ ስልጣን ነው። በራሱ።
እኔ ከዚህ ጋር በተያያዘ ለኦርቶዶክሳውያን ያለኝ ቅድስት ቤተክርስቲያናችን በየክፍለ ዘመናቱ የተለያየ አይነት ፈተና ይመጣባታል እና በውስጥም በውጭም ማለት ነው እና የሚመጡባት ፈተናዎችም እጅግ በጣም የተለያዩ ናቸው እና በዚህ ዘመን ደግሞ እጅግ የበረከተ ብዙ ነገር እንሰማለን፣ እናደምጣለን። እንግዲህ ይሄኛውን አዲስ የሚሆንበት ሰው የለም እና ነገር ግን ከምናስተውላቸውም ውጪ የማናስተውላቸውም በምግባር ኃጢአት ራሱ እጅግ በጣም እየወደቅን ያለንበት እያነስን ያለንበት ዘመን ነው እና በእርግጥ እኔ እውነት ለመናገር አሁን ላይ እጅግ በርካታ ወጣቶች እየነቃን ነው ብዬ አስባለሁኝ። የቅድስት ቤተክርስቲያናችንን ትምህርት በደንብ ማጥናቱን መመልከቱን በቃ ወደ መንፈሳዊ ዝንባሌ መምጣቱን መጽሐፍ ቅዱስ ማንበቡን ቅዱሳት መጽሐፍትን ማንበቡን አሁን ላይ በጣም በርካታ ወጣቶች እየጀመሩ ነው ብዬ አስባለሁኝ እና ይሄኛው ነገር እጅግ በጣም አስፈላጊ ነገር ነው እና ሁላችንም ኦርቶዶክሳዊ ወጣቶች ራሳችንን ልናውቅ ይገባል ብዬ አስባለሁኝ። ሁልጊዜም ይሄኛውን እናገራለሁኝ እና እኔ ኦርቶዶክሳዊ ወጣት ነኝ ስል አንድ ሰው ቢጠይቀን እያንዳንዳችን እኔ ኦርቶዶክስ ነኝ ብለን እንናገራለን እና እኔ ኦርቶዶክስ ነኝ ስል ይሄ አንደበት ላይ ያለ ቃል ብቻ መሆን የለበትም። ኦርቶዶክሳዊ ወጣት ሆነን መገኘት አለብን ብዬ አስባለሁ። ኦርቶዶክሳዊ ወጣት ደግሞ ምን አይነት ነው ሲባል የቅድስት ቤተክርስቲያኑን ድምፅ የሚሰማ፣ በመንፈሳዊ ሕይወት የሚመላለስ፣ መንፈሳዊ ዝንባሌ ያለው። እውነት ነው። መንፈሳዊ ሕይወት ላይ እጅግ የተለያየ አይነት ደረጃ ላይ ነው የምንሆነው። ሁላችንም ጠንካራ አይደለንም። በምግባር የደከምን አለን፣ የጠነከሩ ደግሞ አሉ። በእውቀትም አነስ ያለ ደረጃ ላይ ያለን አለን፣ ደግሞ ጥሩ የሆነ ጥንካሬ ላይ ያሉ ደግሞ እህት ወንድሞች፣ መምህራኖች አሉና የተለያየ ደረጃ ላይ ልንሆን እንችላለን። ነገር ግን ምን ላይ ልንሆን ይገባል? መንፈሳዊ መንገድ ላይ መንፈሳዊ ማንነቴ መንፈሳዊ ስብዕና የሚባለው ኦርቶዶክሳዊ ስብዕና ላይ መሆን አለብን ብዬ አስባለሁና በማንኛውም ወቅት፣ በማንኛውም ጊዜ፣ በማንኛውም ስፍራ ኦርቶዶክሳዊ ወጣትነታችንን መዘንጋት የለብንም ብዬ አስባለሁ። ይሄኛውን የምናደርግ ከሆነ በምንም አይነት ሰዓት ይሁን፣ በማንኛውም ስፍራ ይሁን፣ በማንኛውም ጊዜ ኦርቶዶክሳዊ ወጣትነታችንን የምናስታውስ ከሆነ በጣም ብዙ ነገሮችን መስራትም መለወጥም ማድረግም እንችላለን ብዬ አስባለሁ። ስለዚህ ከኛ የሚጠበቀው ነገር ምንድን ነው? ሁሌም የትም ምንም ስፍራ ላይ ኦርቶዶክሳዊ ወጣት ነኝ። የሆነ ነገር ከሰዎች ጋር ስነጋገር የምነጋገረው እንደ ኦርቶዶክሳዊ ወጣት መሆን አለበት። ስለዚህ እንደ ኦርቶዶክሳዊ ወጣት የምነጋገር ከሆነ ከማንኛውም ሰው ጋር ስነጋገር ከአንደበቴ የስድብ ቃል አይወጣም። ለምን? ምክንያቱም ኦርቶዶክሳዊ ወጣት ነኝ። ኦርቶዶክሳዊ ወጣት ከሆንኩኝ የምሄድበትንም ስፍራ እመርጣለሁ። ለምን? ኦርቶዶክሳዊ ወጣት ነኝ። የማልሄድበት ስፍራ አለ፣ የማልገኝበት፣ እኔን የማይመጥነኝ ኦርቶዶክሳዊነቴን የማይመጥን ስፍራ አለ። ስለዚህ እነዛ ስፍራዎች ላይ መገኘት የለብንም ማለት ነው። ስለዚህ ሁልጊዜም ቢሆን በማንኛውም ወቅት በማንኛውም ስፍራ ላይ ይሁን ኦርቶዶክሳዊ ማንነታችንን ኦርቶዶክሳዊ ወጣትነታችንን ልናውቅ ይገባል፣ ልነቃ ይገባል ብዬ አስባለሁ። ይህንን ስናውቅ በነገራችን ላይ እኚህ አላስፈላጊ የሚባሉ በማህበራዊ ሚዲያዎች የሚተላለፉ እጅግ በጣም የሚያሳዝኑ የተለያዩ ነገሮች አሉና እነዚህን ነገሮች እንጥላቸዋለን። እጅግ በጣም ያነሱ ነገሮች ናቸው እኚህ ፈጽሞ አንድን ኦርቶዶክሳዊ ወጣት የማይመጥኑ ማለት ነው እና ኦርቶዶክሳዊ ወጣቶች ከእንደነዚህ አይነቶቹ ነገር ፈጽሞ ልንርቅ ይገባል። ስለዚህ ማህበራዊ ሚዲያንም ስንከታተልም ሆነ እኛው ራሳችን ደግሞ የምናስተላልፍም ከሆነ ለመንፈሳዊ አገልግሎት በዋነኛነት ለመንፈሳዊ አገልግሎት ለእውቀት ጉዳይ ልንጠቀምበት ይገባል ብዬ አስባለሁ።
ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 27 ላይ እንደዚህ ይላል፣ እድፈት ወይንም የፊት መጨማደድ ሳይኖርባት ወይንም እንዲህ ያለ ነገር ሳይኖርባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያንን ለራሱ እንዲያቀርብ ፈለገ ብሎ ይናገራል። ብዙ ሰዎች አሉ፣ አይ ቤተክርስቲያን ልትሳሳት ትችላለች፣ መጽሐፍ ቅዱስ ነው ሊሳሳት የማይችለው፣ ስለዚህ በመጽሐፍ ቅዱስ ቤተክርስቲያን ልንመዝናት ይገባል፣ እንደዚህ እንደዚህ የሚሉ ማለት ነው። ስህተት ነው። በነገራችን ላይ በጣም ትልቅ ይሄ ቤተክርስቲያን ምን እንደሆነች አለማወቅ ነው። ቤተክርስቲያን ልትሳሳት ትችላለች ማለት መጽሐፍ ቅዱስም ሊሳሳት ይችላል ማለት ነው። ምክንያቱም ሊሳሳት ከሚችል ነገር ሊሳሳት የማይችል ነገር ሊገኝ አይችልም። መጽሐፍ ቅዱስን ደግሞ ለአንተ የሰጠች ቤተክርስቲያን ናት። ስለዚህ ቤተክርስቲያን ልትሳሳት ትችላለች ማለት ምንም ጥያቄ የለውም፣ መጽሐፍ ቅዱስ ይሳሳታል ማለት ነው። መጽሐፍ ቅዱስ አይሳሳትም ማለት ቤተክርስቲያን አትሳሳትም ማለት ነው። መጽሐፍ ቅዱስ ከቤተ ክርስቲያን የተለየ ሌላ ነገር አይደለም። ቤተ ክርስቲያን የእግዚአብሔርን ወንጌል ሰማያዊውን መንግስት ለሰው ልጆች ከምታስተምርበት መንገዶች ውስጥ አንዱና ዋነኛው ነው እንጂ መጽሐፍ ቅዱስ የተለየ ሌላ ነገር አይደለም። ስለዚህ ቤተ ክርስቲያን በአስተምሮ ደረጃ በፍጹም እንዴ መጽሐፍ ቅዱስ የሚለው ለምንድን ነው የማንቀበለው? እኔ እኮ እሱ ነው የማይገባኝ ነገር። መጽሐፍ ቅዱስ ስለ ቤተ ክርስቲያን የተናገረው ለምን ጸጥ ብለህ የማትቀበለው አንተ? መጽሐፍ ቅዱስ እርሱም የአካሉ ማለትም የቤተ ክርስቲያን ራስ ነው ካለ ኢየሱስ ክርስቶስ ራስ የሆነላት የክርስቶስ አካል ናት ቤተ ክርስቲያን ከተባለች ቤተ ክርስቲያን ትሳሳታለች እኮ ማለት ክርስቶስ ኢየሱስ ይሳሳታል እያልከኝ ነው። ምንም ይሄ ወዲህ ወዲያ logic ምናምን እኮ አይደለም። በጣም ቀጥታ ግልጽ የሆነ ነገር እኮ ነው። ክርስቶስ የቤተ ክርስቲያን ራስ ነው፣ ቤተ ክርስቲያን የክርስቶስ አካል ናት ከተባለ ቤተ ክርስቲያን ትሳሳታለች ማለት ምንም ወዲህ ወዲያ የለውም። ክርስቶስ ይሳሳታል እያልከኝ ነው።
እሺ፣ እኔ እንግዲህ ለወደፊት የማስበው በጣም ብዙ ነገር አለ። አሁን ሁሉንም እንደው ለመግለጽ ቢከብደኝም በጣም በርካታ መንፈሳዊ ዓላማዎች የሆኑ ማለት ነው። መንፈሳዊ ዓላማዎች፣ መንፈሳዊ እቅዶች፣ ኦርቶዶክሳዊ መንፈሳዊ እቅዶች፣ መንፈሳዊ ዓላማዎች በጣም በርካታ ከዚህም በላይ ወጣቱ ላይ የመስራት ማለት ነው። በጣም መስራት የምፈልገው ኦርቶዶክሳዊ ወጣቶች ላይ ነው። ኦርቶዶክሳዊ ወጣቶችን እምነታቸውን እንዲያውቋት እና ለሌሎችም ደግሞ እንዲያሳውቁ፣ አውቀው ቁጭ እንዲሉ ሳይሆን ደግሞ ለሌሎችም ማሳወቅ እንዲችሉና እንዲያሳውቁ የማድረግ ስራ ላይ እስከ ዛሬም ድረስ የሞከርኩኝ ነው። ለወደፊትም ደግሞ በዚህ ጉዳይ ላይ አሁን በማስተላለፍባቸው መንገዶች ብቻ ሳይሆን በተለያየ መንገድ ከዚህም በላይ ብዙ ነገር የመስራት ሀሳብ አለ። ሌሎችንም ኦርቶዶክሳዊ ያልሆኑ ሰዎችንም ኦርቶዶክሳዊ በማድረግ ዘርፍ በጣም በርካታ አሁን ላይ በጽዋ ማህበራችንም እያቀድናቸው ያለናቸው በጣም በርካታ ነገሮች አሉ። ኦርቶዶክሳዊ ያልሆኑ ሰዎችን እንዴት በምን አይነት መልኩ ነው አምጥተናቸው የቅድስት ቤተክርስቲያንን ትምህርት እንዲማሩ አድርገናቸው ማስጠመቅ የምንችለው የሚሉት ጉዳዮች ላይ በጣም ብዙ ሀሳቦች፣ እቅዶች አሉን እና እኔ እስከዚህ ነው ከተባለ እቅዴ የራሴን መንፈሳዊ ቲቪ እስከ መክፈት ነው ብዬ በአጭሩ ልገልጸው እችላለሁኝ። እና በጣም ትልቅ ብቻ ለወደፊቱም ዕቅበተ እምነት ላይም የወጣቶች ህይወተ ወራዙት ላይም በጣም ብዙ ነገር የመስራት እቅድ አለኝ እንደ እግዚአብሔር መልካም ፍቃድ። እና ወጣቶች ከኔ ህይወት ምን መማር ይችላሉ የምለው ነገር ምናልባት እኔም እንግዲህ እንደ ልምድ አካፋይ ከሆንኩኝ ማለት ነው። ብዙ ጊዜ ያው ብዙዎችም እንደሚመለከቱት የቅድስት ቤተክርስቲያን ትምህርት ላይ በጣም ትኩረት እሰጣለሁኝ። የቅድስት ቤተክርስቲያን ትምህርቶች አነባለሁኝ። የቅድስት ቤተክርስቲያን አባቶቻችንን ትምህርት አደምጣለሁኝ፣ እከታተላለሁኝ። በደንብ መጽሐፍትን ለማንበብ እሞክራለሁኝ። እንዲሁም ደግሞ መሞከር ብቻ ደግሞ አይደለም፣ ለሌሎች በምን አይነት መልኩ ነው ማስተላለፍ የሚቻለው የሚለው ነገር ላይም ደግሞ ለሌሎች የማስተላለፍበትን መንገድ ደግሞ አለ። ብዙዎችም ይመለከታል ያንን እና ከስሜታዊነት በወጣ መልኩ ብዙ ጊዜ ተመልክታችሁ ከሆነ የማስተላለፋቸው ቪዲዮዎችም እንዲሁም ደግሞ አንዳንድ ጊዜ ውይይትም እናደርጋለን። እንደዚህ ቀጥታ live ተገብቶ የሌላ ሃይማኖት ካላቸው ሰዎች ጋር ቀጥታ ውይይቶችንም ሊደረግ ይችላል እና በዛም አጋጣሚዎች ላይ በጣም በሰከነ ሁኔታ ነው መልሶችንም ለማስተላለፍ የምሞክረው ውይይቶችንም የማደርገው። ይሄ ነገር ደግሞ በጣም ትልቅ በጣም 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 ትልቅ ጥሩ ጎን አለው። ጥሩ ጎን ስላለው ግን ሳይሆን ኦርቶዶክሳዊ ስለሆንን ብቻ ሲጀመር ከስሜታዊነት የወጣን መሆን ይገባናል ብዬ አስባለሁኝ እና ነገሮችን የምናስተላልፈው እንደው በስሜታዊነት ሳይሆን በቃ የቅድስት ቤተክርስቲያንን ትምህርት ለማስተላለፍ የእኛን ስሜታዊነት ለማሳየት ሳይሆን የቅድስት ቤተክርስቲያንን ትምህርት ለማስተላለፍ እንትን ልንል ይገባል ብዬ አስባለሁኝ እና ይህንን ነገር ደግሞ ያው በተወሰነ ደረጃ እኔም እያደረግኩት ነው ብዬ አስባለሁኝ እና ወጣቶችም ከዚህ ነገር ተምረው የመጀመሪያው የቅድስት ቤተክርስቲያንን ትምህርት በደንብ ወደ ማጥናት፣ በደንብ ወደ ማወቅ፣ በደንብ መምህራንን ወደ መጠየቅ፣ በደንብ በቃ የቅድስት ቤተክርስቲያንን ወደ ማወቅ በደንብ እንዲያዘነብሉ፣ ሁለተኛው ደግሞ ይህንን በእነዚህ መንገዶች የሚያገኟቸውን እውቀቶች ደግሞ እንዴት ለሌሎች ማስተላለፍ አለብኝ የሚለውን፣ ምክንያቱም አንድ ነገር ሁሉም ኦርቶዶክሳዊ ወጣት ውስጥ እንዲኖር እፈልጋለሁኝ እኔ። ሁላችንም ኦርቶዶክሳውያን ስለ ራሳችን መዳን ብቻ ሳይሆን ስለ ሌሎች መዳን ልንጨነቅ ይገባል። ኦርቶዶክሳዊ ስላልሆኑ ክርስቲያን ስላልሆኑ ሰዎች ልንጨነቅ ይገባል፣ ሊጨንቀን ይገባል። በቃ ኦርቶዶክሳዊ ያልሆነ ሰው አንገቱ ላይ ማዕተብ ያላሰረ ሰው ስናይ ምንም አይነት ስሜት የማይሰማን ከሆነ ቅድም እንዳልኩት ኦርቶዶክሳዊ መንፈሳዊ ዝንባሌ የለንም ማለት ነው። በነገራችን ላይ መንፈሳዊ ዝንባሌ ካለን ግዴታ ሊጨንቀን ይገባል። እንዴት ነው ይህንን ሰው ቅድስት ቤተክርስቲያንን እንዲያውቅና ኦርቶዶክስ እንዲሆን የማደርገው የሚለው ነገር ሊያስጨንቀን ይገባል።
እያንዳንዱን በቃ በዙሪያችን ያሉ ከቤተሰባችን መሀል ሊኖሩ ይችላሉ፣ ከጓደኞቻችን ሊኖሩ ይችላሉ፣ በስራ ቦታ ሊኖሩ ይችላሉ። በእኚህ ስፍራ ብቻ ሳይሆን በጣም በበርካታ ስፍራዎች ላይ መንገድ ላይ እንኳን የማናውቃቸውን ኦርቶዶክሳዊ ያልሆኑ ሰዎችን እንኳን ስንመለከት እንዴት ነው እነዚህን ሰዎች ኦርቶዶክሳዊ ማድረግ የምችለው የሚለውን ነገር ሁሌም አእምሯችን ውስጥ ልናስብ ይገባል፣ ልንጨነቅበት ይገባል። እኔ በደንብ ነው የምጨነቀው በዚህ ነገር ላይ ማለት ነው። በደንብ እጨነቃለሁኝ። እንዴት ነው እነዚህን ሰዎች ኦርቶዶክስ ማድረግ የምችለው ብዬ፣ እንዴት ነው ክርስቲያን ማድረግ ተጠምቀው የእግዚአብሔር ልጅነት እንዲያገኙ ማድረግ የምችለው ብዬ እጨነቃለሁኝ። ስለዚህ እያንዳንዳችንም ኦርቶዶክሳዊ ወጣቶች በደንብ ሊጨንቀን ይገባል። ሲጨንቀን እግዚአብሔርም እየረዳን በጣም የተለያየ የምናስባቸው መንገዶች አሉ። መንገዶች ይመጡልናል። ምክንያቱም አሁን አእምሯችን ውስጥ ጥያቄ ሰጥተነዋል። ስለዚህ የመፍትሄ አቅጣጫዎችን አእምሯችን ማሰብ ይጀምራል። እንዴት ነው ኦርቶዶክሳዊ ይህን ሰው የማደርገው ስንል ኦርቶዶክሳዊ እንዴት ላደርገው እንደምችል የተለያዩ ሀሳቦች ይመጡልኛል። እነዛ የሚመጡልን ሀሳቦች ደፍረናቸው ማድረግ፣ ይህንን ሰው ኦርቶዶክሳዊ ሊያደርግ የሚችል ነገር እንዴት የቅድስት ቤተክርስቲያናችንን ትምህርት ማስተላለፍ። ስለዚህ እንዴት ነው የምናስተላልፍላቸው፣ ከእነርሱ ጋርስ እንዴት ነው የምናወራው፣ እነርሱንስ እንዴት ነው ኦርቶዶክሳዊ ማድረግ የምንችለው የሚለውንም ነገር ደግሞ በደንብ በሰከነ ሁኔታ በጣም በተረጋጋ መንፈስ ሆነን በማነጋገርና በማስተላለፍ በጣም ብዙዎችን መለወጥ እንችላለን ብዬ አስባለሁኝ እና እጅግ በጣም በርካቶች ጋርም ብዙ ለውጥ ማምጣት እንችላለን ብዬ አስባለሁ። እና ስለዚህ እያንዳንዳችን ኦርቶዶክሳዊ ወጣቶች ጋር ይህ ስሜት ሊኖር ይገባል ብዬ አስባለሁኝ። እና ደግሞ ሌላኛው ይቅርታ ካረዘምኩኝ አንድ ሁላችንም ኦርቶዶክሳውያን ጋር እንዲኖር የምፈልገው ነገር አለ እና ኦርቶዶክሳዊ ሰው በፍጹም በእምነቱ ማፈር አይገባውም ብዬ አምናለሁኝ። በፍጹም ምንም አይነት የትኛውም ኦርቶዶክሳዊ ነገር አንዳችም የሚያሳፍር ነገር የለውም። ስለዚህ እያንዳንዱ ኦርቶዶክሳዊ ወጣት ኩሩ ኦርቶዶክስ መሆን አለበት ብዬ አስባለሁኝ። ኩሩ ኦርቶዶክስ ማለት በቃ ልበ ሙሉ የሆነ፣ በኦርቶዶክስ እምነቱ ልበ ሙሉ የሆነ፣ በእውነትም ለመናገር በቅድስት ቤተክርስቲያናችን አንዳች የምናፍርበት ትምህርት የለም። ስለ ጌታችን ስለ ኢየሱስ ክርስቶስ ለመናገር በፍጹም ምንም የሚያሳፍር ነገር የለም። ስለ ድንግል ማርያም ምልጃ ለመናገር አንዳች የሚያሳፍረን ነገር የለም። ስለ ፍቅሯ ለመናገር አንዳች የሚያሳፍረን ነገር የለም። ስለ ቅዱሳን መላእክት፣ ስለ ቅዱሳን አባቶቻችን፣ ስለ ቅዱስ ጊዮርጊስ፣ ስለ አባ ተክለ ሃይማኖት ለመናገር አንዳች የሚያሳፍረን ነገር የለም። እንደውም በኩራት ነው የምንናገረው፣ ምክንያቱም የሚያስደንቅ የቅድስና ሕይወት ስላላቸው ማለት ነው። ስለዚህ እያንዳንዱ ኦርቶዶክሳዊ ወጣት በኦርቶዶክሳዊነቱ አሁን ምናልባት ጥያቄውም እሱ አይደለ ከኔ የምትወስዱት ልምድ አይደለ። እኔ በኦርቶዶክሳዊነቴ እጅግ በጣም ኩሩ ነኝ። እጅግ በጣም ነው የምኮረው። በጣም ልበ ሙሉ ነኝ በእምነቴ፣ በእውቀቴ አይደለም፣ በእምነቴ ኦርቶዶክስ ቤተክርስቲያን እውነት ናት ብዬ ስለማምን ማለት ነው። ስለዚህ ምንም አይነት ነገር በቃ እኔ በእምነቴ አንዳችም አፍሬም አላቅም። እፍረት የሚባል ነገር አይምሮ ውስጥ ጭራሽ የለም። እያንዳንዱ ኦርቶዶክሳዊም እንደዚህ መሆን አለበት ብዬ አስባለሁኝ። አንዳች የአፍረት ስሜት አይምሯችን ውስጥ ሊኖር አይገባም። ልቦናችን ውስጥ ሊኖር አይገባም። በሙሉ በቅድስት ቤተክርስቲያናችን ትምህርቶች በልበ ሙሉነት የምንመሰክረውና የምንናገረው እውነትና እምነት ሊኖረን ይገባል ብዬ አስባለሁኝና ይህንን ነው የማስተላልፈው።